ዛሬ በመስቀሉ ዙሪያ ጥቂት ነገር እንነጋገራለን። ጌታ ስሙ ይባረክ እና ዛሬ የመስቀሉ ኃይል በሚል መልእክት እንካፈላለን። የመስቀሉ ኃይል። የመስቀሉ ኃይል። እስቲ አንደኛ ቆሮንቶስ ምዕራፍ 1 ክፈቱ መጽሐፍ ቅዱሳችሁን። አንደኛ ቆሮንቶስ ምዕራፍ 1። በጣም የሚገርማችሁ ነገር በመሰብሰባችን ብቻ የእግዚአብሔር ሕልውናና በረከት እንዳለ ታውቃላችሁ። በስሙ ስለተሰበሰብን። ይሄ እንደ ቀበሌ አይነት ስብሰባ፣ እንደ ተለያዩ አይነት ስብሰባዎች፣ ይሄ በጌታ ስም የምንሰበሰብበት ነው። በስሙ ስለተሰበሰብን ብቻ ሕይወት አለ፣ ፈውስ አለ፣ ነፃ መውጣት አለ፣ ቀንበር መሰበር አለ። እስቲ አሜን በሉ ባካችሁ። በምን ስለተሰበሰብን? በጌታ በኢየሱስ ክርስቶስ ስም ስለተሰበሰብን። በጣም የሚገርመኝ ነገር ጌታችን ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ጊዜ እናነበዋለን። ከዛ በፊት አንድ ነገር ልናገር ብዬ ነው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር በሚመጣበት ጊዜ ሁለት ሰዎች ናቸው የለዩት በቤተ መቅደስ። አንዱ ስምዖን ነው፣ አንዱ ሐና የምትባለዋ የ84 ዓመት ነብይ ናት። ወጣቶቹ እንዲያውም ምንም የሚያውቁት ነገር የለም። በዛ ጊዜ በቤተ መቅደስ ውስጥ ሁለቱ፣ ስምዖንም እድሜ ገፋ ነው፣ እንደዚሁም ደግሞ ሐና፣ ሁለቱ የጌታን መምጣት ተረድተው ነበር በመንፈስ ይላል የእግዚአብሔር ቃል ሲናገር። የሚገርመው ነገር የእግዚአብሔር የጌታ መምጣት ሰው ባይለየውም እነዚህ ሰዎች ለይተውታል። አንድ ነገር ግን ልብ በሉ፣ ስላልተለየ በአብዛኛው ሕዝብ የለም ማለት አይደለም፣ መጥቷል። እሱን ልብ እንድትሉ ነው። ሰው አለ የለም ባይልም መጥቷል። አሁን እኛ የለም አለ ብንል አለ። ለምን? ሁለትም ሶስትም ሆናችሁ በስሜ በምትሰበሰቡበት እኔ በዚያ በመካከላችሁ እገኛለሁና። ስለዚህ እስቲ አለ ኢየሱስ በሉ፣ አለ መንፈሱ በሉ። ይሄ ከስሜት በላይ ነው፣ እኛ ከሚሰማን በላይ ነውና እንዲሁ መሰብሰባችን በስሙ በቂ ነው። በዚያ ውስጥ ሕይወትና ፈውስ አለ። አሜን። ቀንበር ይሰበራል፣ በሽታ ይፈወሳል፣ እስራት ይፈታል። ክብር ለኢየሱስ ይሁን። ኃይለኛ ነው ጌታችን። እሺ፣ ከገለጣችሁ አንደኛው ቆሮንቶስ ምዕራፍ 1 ከቁጥር 20 ጀምሮ አነበዋለሁኝ። ከቁጥር 20 ጀምሮ አነበዋለሁ። አንደኛው ቆሮንቶስ ምዕራፍ 1 ከቁጥር 20 ጀምሮ። ጠቢብ የታለ? ሊቅስ የታለ? የዘመኑስ ፈላስፋ የታለ? እግዚአብሔር የዓለምን ጥበብ ሞኝነት አላደረገምን? እግዚአብሔር ጥበብ የተነሳ ዓለም በገዛ ጥበቧ እግዚአብሔርን ማወቅ ስለተሳናት በስብከት ሞኝነት የሚያምኑትን ያድን ዘንድ የእግዚአብሔር በጎ ፈቃድ ሆኗል። መቼም አይሁድ ተአምራዊ ምልክትን ይፈልጋሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ይህም ለአይሁድ መሰናከል፣ ለአሕዛብ ደግሞ ሞኝነት ነው። እግዚአብሔር ለራሳቸው ለጠራቸው ግን አይሁድም ሆኑ ግሪኮች ክርስቶስ የእግዚአብሔር ኃይል የእግዚአብሔርም ጥበብ ነው። ምክንያቱም ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል፣ ከሰውም ብርታት ይልቅ የእግዚአብሔር ድካም ይበረታል ይላል። ምዕራፍ 2 ላይ እዛው ሂዱና ቁጥር 2ን ላንብብላችሁ። በመካከላችሁ ሳለሁ ኢየሱስ ክርስቶስ ያውም የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኜ ነበር ይላል። ሃሌሉያ። በመካከላችሁ ሳለሁ ኢየሱስ ክርስቶስን ያውም ምን ያለውን ከሙታን የተነሳውን አይልም፣ ሲፈውስ የነበረውን አይልም፣ ሲያጠጣ ሲያበላ የነበረውን አይልም። የትኛውን? ያውም የተሰቀለውን እርሱን ብቻ እንጂ ሌላ እንዳላውቅ ወስኜ ቆርጬ ነበረ ይላል። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው እስካወቅኩ ድረስ በመስቀሉ ነው ማውቀህ በሉት። ከአንተ ጋር ህብረት እስካደረኩ ድረስ በመስቀሉ ብቻ ነው በሉት። ከመስቀሉ ውጪ ላውቅህም አልፈልግም በሉት። ኢየሱስ ጌታ ነው። ሐዋርያው ጳውሎስ ሲመጣ መስቀሉ ከዚህ ውጪ ሌላ አላውቅም አለ። ክብር ለኢየሱስ ይሁን። እንጸልያለን። እግዚአብሔር አምላካችን ሆይ ስለዚህ ጌታ ሆይ ቀን እናመሰግናለን። በዚህ ስለፈሰሰው መንፈስህ እንባርካለን። ስለ ቃልህ ደግሞ ስምህ ይባረክ። ዛሬም ጌታ ሆይ ይህ የዘላለም ሕይወት ጌታ ሆይ ለእኛ የሰጠህበት ቃልህ፣ ይህ ዓለማትን የፈጠርክበት፣ ሃሌሉያ። ሰማይን የፈጠርክበት፣ የሚታየውን ፍጥረት ዓለም ሁሉ የፈጠርክበት ይህ ቃልህ ዛሬ ሲነገር በጆሮአችን፣ የክርስቶስ ስራ በጆሮአችን ሲነገር በኢየሱስ ስም ጌታ ሆይ ድህነት ሆኖ ይምጣ፣ ፈውስ ሆኖ ይምጣ፣ ነፃ መውጣት ሆኖ ይምጣ። በዚህ ሰዓት እጸልያለሁ። ከቃልህ ጉልበት የተነሳ ማንኛውም አይነት ቀንበር ይሰበር። ከቃልህ ጉልበት የተነሳ በሽታ ይፈወስ በኢየሱስ ክርስቶስ ስም። በዚህ ሰዓት ክርስቶስ ሲገለጥ፣ መስቀሉ ሲገለጥ፣ አንተ ጌታ ሆይ በልጆች ላይ፣ በዚህ በተሰበሰበው ሕዝብ ላይ እግዚአብሔር ሆይ ኃይልህን ለበጎ እንድትገልጥ እኔ እጸልያለሁ። ክብር ሁሉ ለስምህ እሰጥሃለሁ። በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ጌታ ስሙ የተባረከ ይሁን። በጣም የሚገርም ነው። ቀጥዬ ከማንበቤ ከመቀጠሌ በፊት እስቲ ማቴዎስ 27ን ከቁጥር 45 ጀምሮ ጥቂት ላንብበው። ማቴዎስ 27 ከቁጥር 45 ጀምሮ። ማቴዎስ ወንጌል ምዕራፍ 25 ከቁጥር 45 ጀምሮ፣ ይቅርታ 27 ከቁጥር 45 ጀምሮ። ከቀኑ 6 ሰዓት ጀምሮ እስከ 9 ሰዓት ድረስ በምድር ሁሉ ላይ ጨለማ ሆነ። በ9 ሰዓት ገደማ ኢየሱስ ድምፁን ከፍ አድርጎ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ ጮኸ። ትርጉሙም አምላኬ አምላኬ ለምን ተውከኝ ማለት ነው። በዚያ ቆመው ከነበሩት አንዳንዶቹ ጩኸቱን ሲሰሙ ኤልያስን እየተጣራ ነው አሉ። ወዲያውም ከእነርሱ አንዱ ሮጦ ሰፍነግ በመውሰድ የኮመጠጠ ወይን ጠጅ ውስጥ ነከረው። ሰፍነጉንም በሸምበቆ ዘንግ ጫፍ ላይ በማድረግ እንዲጠጣው ለኢየሱስ አቀረበለት። የቀሩት ግን ተዉት፣ እስቲ ኤልያስ መጥቶ ሲያድነው እናያለን አሉ። ኢየሱስ እንደገና ከፍ ባለ ድምፅ ጮኸ፣ መንፈሱንም አሳልፎ ሰጠ። ተፈጸመ አለ። በዚያን ጊዜ ይላል ቁጥር 51 የቤተ መቅደስ መጋረጃ ከላይ እስከታች ለሁለት ተቀደደ። ምድር ምን አለች? ተናወጠች፣ አለቶችም ተሰነጣጠቁ፣ መቃብሮች ተከፈቱ፣ አንቀላፍተው የነበሩትም ብዙዎች ቅዱሳን ተነሱ። ከመቃብርም በመውጣት ከኢየሱስ ትንሣኤ በኋላ ወደ ቅድስት ከተማ ገብተው ለብዙዎች ታዩ ይላል። ክብር ለኢየሱስ ይሁን። እስቲ አንዴ ሁላችንም የመስቀሉ ኃይል እንበል። እስቲ አንዴ በሉት፣ ለመጨረሻ አንዴ። ብዙ ጊዜ ስለ መስቀሉ ስናስብ አንዱ ሊታሰብ የሚገባው ትልቁ ነገር የክርስቶስ ፍቅር ነው። የክርስቶስ ፍቅር በመስቀል ላይ ስለተገለጠ ምን መጽሐፍ እንደሚነግረን በአንደኛ ዮሐንስ ምዕራፍ 4 ላይ ፍቅርም እንደዚህ ነው፣ ነፍስን ለወዳጆቹ አሳልፈው ከመስጠት ከዚህ የሚበልጥ ምንም ፍቅር የለም። ፍቅር በጣም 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 በክርስቶስ መስቀል ላይ ተስሎልናል። ግን በክርስቶስ መስቀል ላይ ፍቅር ብቻ አይደለም ያለው፣ በክርስቶስ መስቀል ላይ ደግሞ ኃይል አለ። ክብር ለኢየሱስ ይሁን። ስለዚህ ዛሬ ብዙ ጊዜ እንሰማለን። ዛሬ ደግሞ ስለ መስቀሉ ኃይል እናወራለን። ክብር ለኢየሱስ ይሁን። ስለ መስቀሉ ኃይል wow wow! ክብር ለኢየሱስ ይሁን። በምድር ላይ ምን አይነት ኃይል ይሆን የምናውቀው? የቶርኔዶ ኃይል አለ፣ ሱናሚ የሚፈጥረው ኃይል አለ፣ ነጎድጓድ አለ፣ መብረቅ አለ። ብዙ ኃይላት አሉ በምድር ላይ። እንዲያውም ሰው ከሰራቸው ኃይላት በላይ የተፈጥሮ ኃይላት በጣም ኃይለኛ ናቸው። ግን ይገርማችኋል፣ የጌታችን ኢየሱስ ክርስቶስ መስቀል የሚገልጠው ኃይል ግን የተለየ ነው። የሚመስለው የለም። ክብር ለኢየሱስ ይሁን። ጌታችን ኢየሱስ በመስቀል ላይ ነፍሱን አሳልፎ ሲሰጥ የሆነውን ነገር ልብ በሉ እስቲ። ፀሐይ ምን አለች? ጨለመች። ምድር ምን አለች? ተናወጠች። አለቆች ምን አሉ? አለቶች ተሰነጠቁ። አለቶች፣ መቃብሮች ተከፈቱ። የቤተ መቅደሱ መጋረጃ ከላይ እስከ ታች ለሁለት ተቀደደ፣ እጅ ሳይነካው ማለት ሰው። Can you imagine የተገለጠው የእግዚአብሔር ኃይል በሚታየው ዓለም ላይ፣ በግዑዙ ዓለም ላይ ሳይቀር የእግዚአብሔር ኃይል በመስቀሉ ተገለጠ። ክብር ለኢየሱስ ይሁን። ስለ መስቀሉ ኃይል ስናስብ ብዙ ጊዜ ከኃጢአት ስለመታጠብ በእኛ ላይ ስለሚሰራ፣ የመስቀሉ ኃይል ግን በፍጥረተ ዓለሙ ሁሉ ላይ ተገልጦ ታያላችሁ። ይሄ ኃይል ነው እኔና እናንተን ሊያድን የመጣው። ይሄ ኃይል ነው እኔና እናንተን ነፃ ሊያወጣ የመጣው። ክብር ለኢየሱስ ይሁን።
መጽሐፍ ቅዱሳችን እንደሚነግረን በመስቀሉ ኃይል ዲያብሎስንና መላእክቱን አዋረደ ይላል። በሰዎች ላይ የነበራቸውን ተጽዕኖ ሰበረው የመስቀሉ ኃይል። ክብር ለኢየሱስ ይሁን። በቆላስያስ ምዕራፍ 2 ቁጥር 15 ላይ የአለቆችንና የባለስልጣናትን ማዕረግ በመግፈፍ፣ ሃሌሉያ። ዛሬ ስለ power ነው የምናወራው፣ ስለ ኃይል። በመስቀሉ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። ዛሬ እኔና እናንተ አጋንንትን በስሙ ስልጣን የምናስወጣው፣ እኔና እናንተ ዛሬ አጋንንትን የምናባርረው በምንም አይደለም፣ በመስቀሉ ጉልበት ነው። እሱ ራሱ ምን ይላል? አለቅነትን ስልጣናትን በመግፈፍ፣ ማዕረጋቸውን በመግፈፍ፣ ከዚህ በኋላ በልጆቼ ፊት፣ ከዚህ በኋላ በማንም ፊት አለቃ ነኝ ብለህ አትቆምም። ማዕረግህን ገፈፌያለሁ፣ ስልጣንህን ምን ብያለሁ? ገፍፌያለሁ። ከዚህ በኋላ ሰይጣን ያለው አንድ ነገር ነው። አጠገባችሁ ያለው ሰይጣን ያለው ምላስ ብቻ ነው በሉት። ምላሱ ነው እሱ ኃይለኛ። ማዕረጉ ግን ምን ተብሏል? ተገፏል። ክብር ለኢየሱስ ይሁን። እስቲ አንዴ ኢየሱስ በሉ ስትሉ ማዕረጉ በፊታችሁ አይቆምም፣ በማዕረጉ አይቆምም። ዕብራውያን ምዕራፍ 2 ቁጥር 14 እንደዚህ ይላል፣ ልጆቹ በስጋና በደም እንደሚካፈሉ እርሱ ራሱ ደግሞ ያንኑ ተካፈለ ካለ በኋላ ይኸውም በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ። እንደው ቃላቶቹ ራሱ ደስ አይልም? መደምሰስ፣ መግፈፍ። አረ ነቃ በል በሉት። አጠገባችሁ ያለውን ሰው ስለ መስቀሉ ነው የሚወራው፣ ስለ ሰው አይደለም በሉት። ደስ አይል? ራሱ ቃሉ እኮ ደስ ይላል። በቃ እንደው ዳምጠው ገብቷችኋል። በቃ ቡልዶዘር አይነት የሚል እኮ ነው። በቃ ሲመጣ የመስቀሉ ነገር ሲነሳ የሚለቀቅ ኃይል አለ። ክብር ለኢየሱስ ይሁን። ስለዚህ ምን ይላል? በሞት ላይ ኃይል ያለውን ዲያብሎስን በሞቱ ኃይል እንዲደመስስ ነው ይላል። ክብር ለኢየሱስ ይሁን። ስለዚህ በመስቀሉ ምን አድርጓል? ዲያብሎስ ሲያስፈራራ የኖረበትን ሞት ደመሰሰው። ከዚህ በኋላ ሞት አንተን እንዳያስፈራራ፣ አንቺን እንዳያስፈራራሽ፣ ፍጻሜ ሞት እንዳልሆነ። ክብር ለኢየሱስ ይሁን። ለሰው ልጅ ጭንቅላት ውስጥ የተቀመጠው ለብዙ ዓመት ዛሬም በክርስቶስ ያልሆነ ሰው አሁንም በጭንቅላቱ ላይ ያለው ምንድነው? ሞት ፍጻሜ ነው። ኢየሱስ ግን የሞትን ፍጻሜ ደምስሶታል። እንዲያውም አጠገባቸው ያለውን ሰው ሞት የሌላ ህይወት መጀመሪያ ነው በሉት። ስትናገሩት እኔ ሚጥሚጣ እወዳለሁ። በነገራችን ላይ ስጋ ነው እንጂ የማልወደው ሚጥሚጣ እና አልጫ አይሁን ስትናገሩት የሆነ እዚህ ጋር ቀጠል ያርጋችሁ ስትናገሩ። ይሄ የስሜት ጉዳይ አይደለም። መስቀሉ ከስሜታችን በላይ ነው። ቢጮህለት ይገባዋል። ምንም ችግር የለውም። ክብር ለኢየሱስ ይሁን። እንደዚህ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 8፣ የእግዚአብሔር ልጅ የተገለጠውም የዲያብሎስን ስራ ያፈርስ ዘንድ ነው። ስለዚህ የዲያብሎስን ስራ እንዲያፈርስ ይላል በቀድሞ ትርጉም ላይ የእግዚአብሔር ልጅ ተገለጠ። ዲያብሎስ የቆሰቆሰው ነገር ሁሉ በመስቀሉ ኃይል ይመታል። ዲያብሎስ የጠነሰሰው ነገር ሁሉ በመስቀሉ ኃይል ይመታል። ክብር ለኢየሱስ ይሁን። እኛ ኢየሱስን በመስቀል ላይ ተሰቅሎ ስናየው፣ ሁሉም ሰው ተሰቅለን ስናየው ምንድን ነው የምንለው? ሁላችንም እውነቱን እንናገር። ሁሉም ሰው ከንፈር ነው አይደለም የሚመጣው? ምክንያቱም በቃ ስለ እኔ የሚለው ነው። ይሄ ምኑን ስለምናስብ ነው? ብዙ ጊዜ ፍቅሩን ስለምናስብ ነው። ደስ የሚለው ግን በዚያ ፍቅር ውስጥ የተገለጠ ኃይል አለ። ለዚህ ነው የእግዚአብሔር ኃይል በፍቅር የሚሰራ ነው የምንለው። ክብር ለኢየሱስ ይሁን። Can you imagine ሞተልኝ እያላችሁ ስታዝኑለት ወይም ደግሞ ስታዝኑ ሲሰማችሁ፣ ፍቅሩ ሲሰማችሁ፣ እሱ ግን አለቅነትን እየገፈፈ ነው። የሞትን ገዥ እየመታው ነው። ሞትን እየመታ ነው ያለው። መውጊያውን እየሰበረ ነው ያለው። ክብር ለኢየሱስ ይሁን። ይኸውላችሁ መስቀሉ ስር ማርያምና ዮሐንስ ሁለቱ ደቀ መዛሙርት ሆነው አሉ። ሴቶቹና ዮሐንስ አሉ። እዛ የሚያዩት በቃ አዝነው ነው አይደለም። በቤተ መቅደስ ግን ጉድ እየተሰራ ነው። መጋረጃ ለሁለት እየተቀደደ ነው። አለቶች እየተሰነጠቁ ነው። ምድር እየተናወጠች ነው። ሙታን እየተነሱ፣ በጣም እኮ የሚገርም እኮ ነው። በመስቀሉ ውስጥ ያለ ምን አለ? ኃይል አለ። ክብር ለኢየሱስ ይሁን። በመስቀሉ ኃይል የዕዳውን ጽሕፈት ደምስሶ ይላል ከመንገድ አስወገደው። ቆላስያስ ምዕራፍ 2 ቁጥር 14 ሲቃወመንና ሲጻረረን የነበረውን የዕዳ ጽሕፈት ይላል ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመስቀል አስወገደው። እንዲህ የሚገርም እኮ ነው። ባካችሁ አንዴ አስወገደው በሉ። ዛሬ ጣሰው በቃ ይሄ ነው ቀኑ። ክብር ለኢየሱስ ይሁን። ለምን መስቀሉን ስናይ የሚገለጥ ኃይል አለ። ምን ይላል እዚህ ላይ ሲናገር? ሲቃወመንና ሲጻረረን የነበረውን ይላል የኖረውን የዕዳ ጽሕፈት የፈለጋችሁትን ያክል ለጽድቅ ብትተጉ ዶሴ እየሳበ ጠላት፣ አይገርማችሁ? ዶሴ እየጣለ እየሳበ ኧረ አንተም ብሎ ደግሞ ጻድቅ፣ አንተም ብሎ ደግሞ የእግዚአብሔር ሰው እያለ ይተረትርልሃል በደልህን። በዕዳ ጽሕፈት ነፍሳችን ተጨንቃ ነው የኖረችው። አለ አይደለም? ጥሩ ያልሰራችሁትን ነገር የሚያውቅ ሰው አካባቢው ከሌለ ትዝናናላችሁ። ሁሉም ሰው ይዝናናል እና እንደ ልቡ ያወራል። በቃ እንደ ጻድቅ ነው የምናወራው። ልክ እስቲ ያ ሰውዬ ብቅ ይበል። እሱ ብቅ ሲል ሁሉም ሰው አንበሳ የነበረ ሁሉ በአንድ ጊዜ ቡችላ ሆኖ ምንም በቃ ምን የሚያደርገው ነገር የለም። በቃ የሚናገር ሁሉም ፈሪ ነው። እግዚአብሔር እኮ እንደሚያሸማቅቀንን የዕዳ ጽሕፈት በመስቀሉ ኃይል፣ ክብር ለኢየሱስ ይሁን። ሲቃወመንና ምን ሲለን ሲጻረረን የነበረውን ይላል የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ፣ እስቲ ባንተ ላይ አይሰራም በሉት። እስቲ በሏት፣ ባንቺ ላይ አይሰራም በሏት። ለምን? በመስቀሉ ኃይል የዕዳሽን ጽሕፈት ደምስሶታል በይ፣ ከመንገድ አስወግዶታል ይላል። ለዘላለም እንዳይገኝ ዶሴ እኛ ላይ አይሳብም። ሃሌሉያ። አንዳንድ ቀን ጠላቱ እየመጣ እንደዚህ ይለኛል፣ ደግሞ አንተም ብሎ አገልጋይ፣ አንተም ብሎ ጻድቅ፣ እናንተም ብቻ መሰላችሁ እንደሚናገራችሁ? እኔንም አይለቀኝም። አንተም ብሎ አገልጋይ እንደው አርፈህ ብትቀመጥ፣ ኩርምት ብለህ እዚህ ብትቀመጥ ያምርብሃል ይለኛል። ደግሞ እንዲህ አይነት ኑሮ ይኖር እንደዚህ ምናምን ያደርግ እንዲህ የማይረባ ነገር መዓት ነገር ነው የሚያነሳብኝ። የማላውቀውን የማውቀውን ነገር ሁሉ ነው የሚተረትርልኝ። በኋላ ሁል ቀን አንድ ነገር አለ። መጀመሪያ ሳታስቡት ነቃ ካላላችሁ ትደበደባላችሁ። ነቃ ግን ስል ምን እንደማደርግ ታውቃለህ? ዶሴ የት አለ? እጅ ባዶ ነው። የለም። የዕዳው ጽሕፈት ምን ሆኗል? ተደምስሷል። ይሄ በእኔና በአባቴ መካከል ነው። ምን አገባ? አንድ ሰው እንደዚህ ያደረጉ በደቡብ ውስጥ ነው። ከዚህ በፊት I think የተናገርኩት መስሎኛል። አገልጋይ ናቸው እና ለካ በኋላ አንድ ሰሞን ደከሙ ደከሙና ትንሽ ሌሊት ሌሊት ዝግ የምትባል ቤት አለች። እንግዲህ የምታውቁ ሰዎች ዝግ ቤት ማለት ምንድን ነው? ስም የላትም። ውስጥ ይገባና እንግዲህ ካቲካላ ጠጅ እና ለካ ደበቅ ያ ድሮ ነው ደበቅ እያሉ እየገቡ ሰውየው ለካ ፉት ማለት ጀምሯል፣ ደክሟቸው በህይወታቸው። በኋላ አንድ ቀን ቤተ ክርስቲያን መጥተው አንድ አጋንንት አንዱን ሲያስጮህ ብድግ አሉና ዘራፍ ብለው ስንቴ አጋንንት ያስወጡ ሰው ናቸው። ውጣ በኢየሱስ ስም ሲሉት ማ አንተ ነው የምታስወጣኛል? ውጣ ብያለሁ ሲል እንዴ መጀመሪያ ካቲካላውን ልቀቅና አጋንንቱ ማለት ሲል ምን አሉ? ስለ ካቲካላው ከኢየሱስ ጋር እንነጋገራለን። አሁን ግን ውጣ በኢየሱስ ስም አሉት። ሃሌሉያ! አጋንንቱ በሮ ወጣ። እስቲ አያገባውም በእኔና በአባቴ መሃል በሉ። የዕዳው ጽሕፈት ተወስደዋል በሉ። በምን ምክንያት? በመስቀሉ ኃይል። የለም ዶሴው እሱ እጅ የለም። ክብር ለኢየሱስ ይሁን። ስሙ፣ ጨካኝ እጅ ዶሴ ካስቀመጣችሁ ትደበደባላችሁ። መሐሪ እጅ ላይ ነው ዶሴያችን ቢኖር የሚቀመጠው። ከዚህ በኋላ በእግዚአብሔር እጅ ነው፣ በማንም እጅ የለም። ውይ ኧረ አለ ወይ እዚህ ቤት አማኝ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። በመስቀሉ ኃይል ዕዳችንን፣ ሃሌሉያ። ይሄንን ያደረገው ተመልከቱ፣ ኃይሉ ሲገለጥ በመስቀሉ ኃይል አይሁድንና አሕዛብን ወደ አንድ አካል አመጣቸው። ክብር ለኢየሱስ ይሁን። ኤፌሶን ምዕራፍ 2 ከቁጥር 12 እስከ 16 እንደዚህ ይላል። ኤፌሶን 2 ከ12 እስከ 16፣ በዚያን ዘመን ከክርስቶስ ተለይታችሁ ከእስራኤል ወገን ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል። ሁለቱን አንድ ያደረገ የሚለያየውንም የጥል ግድግዳ ምን ያለ? ያፈረሰ። ማፍረስ ነው ብያችኋለሁ። ሰላማችን ማን ነው? እርሱ ራሱ ነውና። ሕግንም ከትእዛዛቱና ከስርዓቱ ጋር በስጋው ሻረ። ዓላማውም ከሁለቱ አንድ አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት ይለዋል። ሃሌሉያ! ጥልን ገሎታል በሉ ባካችሁ። እስቲ ጥልን ገሎታል በሉ። ጥልን በገደለበት በመስቀሉም ሁለቱም በዚህ በአንድ አካል ከእግዚአብሔር አስታረቀ፣ ከእግዚአብሔር ጋር አስታረቀ ሁለቱንም ይላል። ስለዚህ ምንድን ነው ያደረጋቸው ነገሮች ይላል እዚህ ላይ ሲናገር፣ የሚለያየውን የጥል ግድግዳ በመስቀሉ ምን አለ? አፈረሰ። ክብር ለኢየሱስ ይሁን። ጥልን በመስቀሉ ገደለ፣ እኛን አንድ አደረገን። Power ተገለጠ። እኔና እናንተ እንደገናም ደግሞ አሕዛብንና አይሁድን አንድ ለማድረግ፣ ዲቃላ ልጅ እንዳይኖር፣ ክብር ለኢየሱስ ይሁን፣ ሁሉ የእግዚአብሔር ልጅ ተብሎ እንዲጠራ ይህንን ውህደት በመስቀሉ ኃይል አመጣው። አጠገባችሁ ያለውን ሰው second citizen አይደለህም በሉት። ሁለተኛ ዜጋ አይደለህም አንተ በሉት። አንደኛ ዜጋ። ክብር ለኢየሱስ ይሁን። አሜን አሜን። ይሄንን ኃይል፣ ይሄንን ስራ የሰራው የመስቀሉ ኃይል ነው። ክብር ለኢየሱስ ይሁን። Second class አይደለንም። ክብር ለኢየሱስ ይሁን። ገላትያ ምዕራፍ 2 ላይ እንደዚህ ይላል፣ ቁጥር 28፣ ምዕራፍ 3 ቁጥር 28፣ በአይሁድና በግሪክ፣ በባሪያና በነፃ ሰው፣ በወንድና በሴት መካከል ልዩነት የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ናችሁ ይላል። ከምን የተነሳ ነው ይሄን ያደረገው? ምን አደረገ እሱ? ሁለቱን የሚለያየውን የጥል ግድግዳ አፈረሰው። ጥልን ምን አለ? በመስቀሉ ገደለው። አቤት አቤት! ስንቱን ነው የዘረገፈው ኢየሱስ እኔና እናንተን በህይወት ለማኖር፣ እኔና እናንተን የክብር ስፍራ ለመስጠት ስንቱን ነው በዚህ ኃይል ያደቀቀው። ይታያችኋል። አንዳንዱ ሰው እኮ ተረት ተረት እንደሚባል ሊሰማ ይችላል። እኔ ልንገራችሁ፣ ሕያው ነው። በጣም የሚገርም ነገር ልንገራችሁ። አንድ ጊዜ እንደዚህ ሆነ። አፍሪካ ውስጥ አንድ የአፍሪካዊ ሰው ከደቡብ አፍሪካ ውስጥ ኢትዮጵያ ውስጥ መጥቶ አንድ ቃል ተናገረ። ትዝ ይላችሁ ከሆነ በታሪክ እንግዲህ ኢትዮጵያ ብዙውን ጊዜ በውጭ ወራሪ እንትን አልተደፈረችም። ምንድን ነው የሚባል፣ ይሄ ልዕልናዋንና ማንነቷን ጠብቃ የኖረችው፣ ይሄ ለአፍሪካ የሚወራ ነገር ነው። እና ያ ሰው አማኝ ነው። አንድ ነገር ተናገረ። ምን አለ? በጣም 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 ኢትዮጵያ ንስሐ መግባት አለባት አለ። መጥቶ በኢትዮጵያ መድረኮች ላይ ነው የተናገረው፣ በቤተ ክርስቲያን ትልቅ መሪዎች ስብሰባ ላይ። እና ምንድን ነው ሲሉት፣ እንዴ የኢትዮጵያ እኮ ምንድን ነው ሳትደፈር ያኖራትን ነገር ምን እንደሆነ ወይ አልገባትም ወይ ከገባት ደግሞ ለብቻዋ ነው የበላችው፣ ለእኛ አላስቀረችልንም አለ። ምክንያቱም አለ ሌላው አፍሪካ፣ ይሄ ሰውየው ራሱ የተናገረ፣ ሌላው አፍሪካ አለ ነጭ ሲመጣ ወደሱ ነጭ አምላክ ነው ብሎ ነው ያሰበው አለ። ለምን? ከኔ በላይ ነው ብሎ አሰበ። ስለዚህ ነጭ ሲገዛው ተገዛለት አለ። ኢትዮጵያ ውስጥ ግን ኢትዮጵያዊ ጃንደረባ መጽሐፍ ቅዱስ ይዞ ገብቶ ስለነበረ፣ የእግዚአብሔር ቃል ስለመጣ፣ ወንጌሉ ስለተገለጠ ሰው እኩል ነው የሚለው ነገር ተገልጦ ነበረ በቃሉ የተነሳ። ስለዚህ ነጭ ሲመጣ ማነህ አንተ ሀገሬን የምትደፍር ነው ያለው። ይሄ ነገር የመጣው ከየትም አይደለም፣ ከእግዚአብሔር ቃል ነው አለ ሰውየው። ውይ ኧረ መስቀሉ እንኳን እኛን nation ን ይገለብጣል። አይገርማችሁም? ማንነት የሰጠህ እኮ ዛሬ ከማንም ከማንም የማያሳንስህ፣ ክብር ለኢየሱስ ይሁን። አንተ አንደኛ አንቺ ሁለተኛ የማያስብል፣ አይሁዱንም ግሪኩንም አሕዛቡንም አንድ ያደረገ፣ ክብር ለኢየሱስ ይሁን። አንድ አካል ለራሱ፣ አንድ አዲስን ሰው ለራሱ እንዲፈጥር ያደረገ፣ ክብር ለኢየሱስ ይሁን። What a power! ምን አይነት ኃይል ነው! ኢየሱስ ጌታ ነው። ይሄ ብቻ አይደለም፣ በመስቀሉ ኃይል ከመጀመሪያው ኪዳን ነፃ አውጥቶናል። አሜን። ዕብራውያን ምዕራፍ 9 ቁጥር 15 ላይ ስለዚህ የተጠሩት ተስፋ የተሰጠውን የዘላለም ርስት እንዲቀበሉ ክርስቶስ የአዲስ ኪዳን መካከለኛ ነው። በመጀመሪያው ኪዳን ስር በነበሩበት ጊዜ ከሰሩት ኃጢአት ነፃ ለማውጣት ቤዛ ሆኖ ሞቷልና። ክብር ለኢየሱስ ይሁን። ዕብራውያን ምዕራፍ 10 ቁጥር 10 ላይ በዚህ ፈቃድ በኢየሱስ ክርስቶስ ስጋ አማካኝነት ለአንዴና ለመጨረሻ ጊዜ በቀረበው መስዋዕት ተቀድሰናል። ክብር ለኢየሱስ ይሁን። Wow! ሺህ ጊዜ መልካም ለመሆን ብንጥር፣ ሺህ ጊዜ ራሳችንን ለእግዚአብሔር ለመለየት ብንሞክር የማይቻለው የመስቀሉ ኃይል ፈጽሞታል። በአንተ ህይወት ቀድሶሃል፣ ለእግዚአብሔር ለይቶሻል። ክብር ለኢየሱስ ይሁን። ምን ይላል እዚህ ላይ ሲናገር? ርስት እንድንቀበል ያደረገን ይሄ የአዲስ ኪዳን መካከለኛ የሆነው ኢየሱስ ምን አደረገ? የቀድሞውን ኪዳን ኃይል አሳልፎ በአዲሱ ኪዳን ስር በዚህ በመስቀሉ ኃይል አስገባን። ክብር ለኢየሱስ ይሁን። ምን ይለዋል? በመጀመሪያው ኪዳን ስር በነበሩበት ጊዜ ከሰሩት ኃጢአት ነፃ ለማውጣት ቤዛ ሆኖ ምን ብሏል? ሞቷል ይላል። ስለዚህ ምን አደረገ? ከመጀመሪያው ኪዳን ስልጣን ስር አወጣን። በሞቱ ሲል በመስቀሉ ኃይል። የድሮ አለቃችን፣ የድሮ አለቃችሁ ማን እንደሆነ ታውቃላችሁ? የድሮ አለቃችሁ ህጉ ነው። ህጉ የድሮ አለቃችን ነው። ድሮ ሲያስተዳድረን የነበረው እሱ ነው። እሱ የድሮ ህግ ምንድን ነው የሚለው? የድሮ ህግ የሚለው ይሄንን ነው። ችሎታ አሳይ ነው በድሮ ጨዋታ። ገብቷችኋል? ችሎታ አሳይ ይባላል። እንዲያውም አንዳንድ ጊዜ እስቲ ችሎታህን አሳይ ይባላል። ችሎታ አሳይ ነው የቀድሞ ህግ ጨዋታ። የአዲሱ ህግ ጨዋታ ግን የእግዚአብሔር ችሎታ ይገለጥብህ ነው። ስለዚህ የድሮ ህግ ሁል ጊዜ ምን ያደርገናል? ጸድቄያለሁ ስትል አንተም ብሎ ጸዳቂ አሳይ ነው። ሁሉን ነገር አሳይ ነው። ከዚህ አይነት ህግ ስር በመስቀሉ ኃይል ፈልቅቆ አወጣ። አሁን ያለነው በየትኛው ስር ነው ይላል? ርስትን መቀበል የምንችልበት ኪዳን ስር አስገባን ይላል። በመስቀሉ ኃይል ነው ርስት ላንቺ የመጣው፣ ላንተ የመጣው። ወራሽ የሚባለው ነገር ለኛ የመጣው በምን? በመስቀሉ ኃይል ነው። ክብር ለኢየሱስ ይሁን። ኦ እግዚአብሔር አሁንም ይህን መስቀል ለዘላለም በእኛ ላይ ይሳል። አሜን። ይህ ብቻ አይደለም፣ በመስቀሉ ኃይል ጠላት የነበርነውን አስታረቀን። ሮሜ ምዕራፍ 5 ላይ እንደዚህ ይላል ቁጥር 10፣ የእግዚአብሔር ጠላቶች ሳለን በልጁ ሞት ከእርሱ ጋር ከታረቅን እርቅ ካገኘ በኋላ በሕይወቱማ መዳናችን እንዴት የላቀ አይሆንም ይላል። አይገርማችሁም? ስለዚህ ነገር ሳስብ ደስ የሚለኝ ነገር አለ። የመስቀሉ ኃይል ሲገለጥ የሆነ ነገር አለ። እኛን እግዚአብሔር ከእግዚአብሔር ጋር አስታረቀን። ደስ የሚል ነገር ልንገራችሁ፣ ይሄ ኃይል እዚህ ጋር አላቆመም። አስታርቆሽ አስታራቂ ያደረገሽ። ኧረ አሜን። አስታርቆ አስታራቂም አደረገ። ስለዚህ ምን ይላል የእግዚአብሔር ቃል ሲናገር በዚሁ ኃይል ሁለተኛ ቆሮንቶስ 5:18፣ ይህ ሁሉ ከእግዚአብሔር ነው፣ እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን ካለ በኋላ የማስታረቅም አገልግሎት ሰጠን ይላል። ኢየሱስ ጌታ ነው። ዛሬ ምን ከየት ምንድነው ያሉት? በምን ስልጣን እነዚህን ትናገራለህ? አረ ስልጣን አለ በሉ፣ ኃይል አለ በሉ። የመስቀሉ ኃይል ካንተ ጀርባ አለ። የመስቀሉ ኃይል ካንቺ ጀርባ አለ። ክብር ለኢየሱስ። ተገልጧል ኃይሉ። ይሄ ነው ሌላው ደስ የሚለው፣ በመስቀሉ ኃይል ማህተሙን ፈቶታል። ራእይ ምዕራፍ 5 ላይ እንደዚህ ይላል ቁጥር 4 እና 5፣ እኔም መጽሐፉን ለመክፈት ወይም ገልጦ ለመመልከት የተገባው ማንም ባለመኖሩ እጅግ አለቀስሁ። ከዚያም ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ የዳዊት ስር ድል ነስቷል። እርሱ መጽሐፉን ሊከፍትና ሰባቱንም ማህተሞች ሊፈታ ይችላል አለኝ ይላል። ይሄ መስቀል ስራ ባይገለጥ ኖሮ የእግዚአብሔርም ሐሳብ ባልተገለጠ። ማህተሙ ሲነሳ የተገለጠው የእግዚአብሔር ሐሳብ ነው። አሜን። ይሄንን ሐሳብ ይሄንን ማህተም የፈታው በመስቀሉ ጉልበት ነው። ክብር ለኢየሱስ ይሁን። እሱ ብቻ አይደለም፣ በመስቀሉ ኃይል የወንድሞቻችን ከሳሽ ተጥሏል ይላል የእግዚአብሔር ቃል ሲናገር ዮሐንስ ምዕራፍ 12 ቁጥር 31፣ ይህ ዓለም የሚፈረድበት ጊዜ አሁን ነው፣ የዚህ ዓለም ገዢ አሁን ወደ ውጭ ይጣላል። አቤት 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 አቤት! ነፍሳችንን ሲያስጨንቅ የኖረ ዲያብሎስ እንደው አባባሉ አይገርምም? ወደ ውጭ ይጣላል። እንደው ደስ አይልም? እንደው ምን እንደው በቃ ሳስበው እኮ ይኸውልህ ነፍሳችንን ሲያስጨንቅ ከዘመን ዘመን መከራችንን ሲያሳየን እንደው ደግሞ መጥፎነቱ በብሉይ ምንድን ነው አይታወቅበትም። ምክንያቱም አልተገለጠ። የተገለጠው ኢየሱስ ሲመጣ የሰውን ነፍስ ሲያስጨንቅ የኖረ ጠላት እንደ ዕቃ ወደ ውጭ ይጣላል። ክብር ለኢየሱስ ይሁን። አንስቶ ጉልበቱን ዜሮ ያደረገ የናዝሬቱ ኢየሱስ እርሱ በመስቀል ላይ ይሄንን ሰራ። አሜን። ስለዚህ ምን ከሳሽ ተጥሏል በሉት አጠገባቸው ያለውን ሰው።
ሃሌሉያ። ኧረ አንዴ ዞር በሉና በሌላ በኩል ከሳሽሽ ተጥሏል በሏት። ራእይ ምዕራፍ 12 ላይ እንደዚህ ይላል፣ አሁን የአምላካችን ማዳን ኃይልና መንግስት የእርሱ ክርስቶስ ስልጣንም መጥቷል። ቀንና ሌሊት በአምላካችን ፊት ሲከሳቸው የነበረው የወንድሞቻችን ከሳሽ ምን ብለዋል? ተጥለዋል። ክብር ለኢየሱስ ይሁን። ኢዮብ ምዕራፍ 1 ላይ ትዝ ይላችኋል። ሰይጣን መጥቶ በእግዚአብሔር ፊት ቆመ ይላል። እሺ አለው። መቼም እሱ ለጤና አይመጣም። ስለዚህ ሲመጣ ምን ነው አለው። አይ በምድር ሁሉ ዞርኩባት ተመላለስኩ፣ አንድ የረባ የለም አለው። አንድ የረባ ሰው የለም ማለት ለክስ እንኳን አይመችም እኮ እሱ ከሶ ጨርሶ ከዚህ በኋላ እንኳን case ም የለኝ እኔ ሁሉም አይረባም case የለኝም አለ። በኋላ እግዚአብሔር እንደዚህ አለው፣ በውኑ ባሪያዬ ኢዮብን ተመለከትከውን አለው። እግዚአብሔር case ሲያነሳ ምን አለው? ኦ ነው እንዴ ብሎ ሊከስ ቆመ። ከሶ እኮ ስለጨረሰ ነው። ገብቷችኋል? እሱ እኮ አያርፍም። በክስ ነው ሰውን የሚያራውጠው። ስለዚህ ቆመ። ምን አለ? በዚያ ጊዜ በእግዚአብሔር ፊት ቆሞ ስለ ኢዮብ ክስ አቀረበ። አይገርማችሁም? ይሄ right ኡ፣ ይሄ መብቱ ለዘላለም በመስቀሉ ኃይል ተወግዷል። ሊከስ አይችልም። መስቀሉ ፊት ገና ማን ነው እግዚአብሔር ዙፋን ፊት ገና ሲቀርብ ምን እንዳለ ታውቃላችሁ? ትኩስ ደም አለ። በቃ የታረደው በግ አለ። መጽሐፍ ቅዱስ ራእይ ምዕራፍ 4 እና 5 ላይ ሄዳችሁ ስታነቡ የታረደውን በግ ከዙፋኑ ፊት ቆሞ ነበር ይላል እኮ። ስለዚህ አሁን ዛሬ ልክሰስ እንኳ ብሎ ቢል አይችልም። ለምን? የታረደው በግ መስቀሉ ስራ እዛ ላይ ቆሟል። አይችልም። ይኸውላችሁ መንፈስ ቅዱስ እየወቀሰ ያድነናል እንጂ ከሳሽ በእኛ ላይ የለም። ዛሬ ይህ ለዚህ ነው አንድ ነገር ልንገራችሁ፣ በጣም delivered የምትሆኑበትን ነገር። ኃጢአት በመስራት አትደሰቱ። ይህን ልንገራችሁ መጀመሪያ ሰው ኃጢአትን በመስራት መደሰት የለበትም። ለምን? የተወለድነው ከዚህ ነፃ ለመውጣት ነው በክርስቶስ ኢየሱስ። አሜን። ግን አንድ ነገር ልንገራችሁ፣ ኃጢአትን ጉዳይ ዛሬ ማንም ሰው ኃጢአት ቢሰራ ምን ይላል እግዚአብሔር ቃል ሲናገር? የክርስቶስ ደም አለ ነፃ የሚያወጣ ይላል። ኃጢአትን ግን ከዲያብሎስ ጋር discuss አታድርጉ። አጠገባችሁ ያለውን ሰው ከእሱ ጋር discuss አታድርግ በሉት። አንዱ ትልቁ ጥፋት፣ ምክንያቱም እሱ ዛሬ ቅድም ምን ብያችኋለሁ፣ ትልቅ ያለው ነገር ምንድን ነው? ምላስ። ስለዚህ በምላሱ ዛሬ ምን እያለ መሰላችሁ? ዛሬም ከሳሽ ሆኖ ይመጣል። ግን ከሳሽነት እኮ እንትኑ ማዕረጉ የለም፣ መክሰስ አይችልም፣ right ኡም የለውም። ስለዚህ ዛሬ ሲመጣ በውሸት ነው ሊከስህ የሚመጣው። በውሸት ማለት ራሱ የመክሰስም አቅምም መብትም አልተሰጠውም ስለኛ ጉዳይ። ግን ይሄን ጥሶ ሲመጣ በዚህ ጉዳይ ትሰማለህ፣ ከአንተ ጋራ አልነጋገርም እማ አባቴ ይጠየቃል። የሚያገባህ ነገር የለም። ክብር ለኢየሱስ ይሁን። አንዳንድ ሰው ልጆቹን ሲነኩበት አይወድም አይደለ እንዴ? አንዳንዱ ጠጋ ብሎ አንዱን እባክህ ይሄ ልጅ አስቸግሮኛል ካገኘው ኮርኩምልኝ ይላል። አንዳንዱ ደግሞ ልጄን ነካ ብሎ እንደ አንበሳ ነው የሚነሳው። የኔና የእናንተ አባት እንደሱ ነው፣ አያስነካም። እሱ ራሱ ቢቀጣንም ይቀጣናል። እሱ ራሱ ቢወቅሰንም ይወቅሰናል። ከእንግዲህ ወዲህ ከሳሽ ተጥሏል። በአንተ ላይ ከሳሽ የለም። ቢመጣም አላቅህም፣ አንተ መብትም የለህም። በእኔና በአባቴ መካከል ነው ጉዳዩ። ክብር ለኢየሱስ ይሁን። ይሄ ከየት መጣ ብትሉኝ በመስቀሉ ኃይል የሆነው ነገር ነው። ኧረ አሜን። በመስቀሉ ኃይል የተስፋውን ቃል ፍጻሜ ሰጠው። ኧረ አሜን። የተስፋውን ቃል ምን ሰጠው? ፍጻሜ ሰጠው። ትዝ ይላችኋል ዘፍጥረት ምዕራፍ 3 ቁጥር 15 ላይ አንድ ነገር ተጽፎ ነበረ። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣለህ። ይሄ አታላዩ እባብ እግዚአብሔር መጥቶ በእርሱ ላይ የተናገረው ቃል ሲሆን ለእባቡ አስደንጋጭ፣ ለአዳምና ለሔዋን ግን ተስፋ ነበረ። ክብር ለኢየሱስ ይሁን። ስለዚህ ይሄ ቃል የተባለው ቃል ማለት ነው ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10 ላይ አሁን ግን ሞትን ደምስሶ ይላል በወንጌል አማካኝነት ሕይወትንና ኢመዋቲነትን ወይም አለመጥፋትን ወደ ብርሃን ባወጣው በመድኃኒታችን በክርስቶስ ኢየሱስ መምጣት ተገልጧል ይላል። ክብር ለኢየሱስ ይሁን። ይሄ ተስፋ የነበረ ተስፋ መቼ ሲል ኢየሱስ መጥቶ ገለጠው። ምን የሚለውን? ከዚህ በኋላ በአንተና በሴቲቱ መካከል፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ። እርሱ ምን ይላል? ራስህን ይቀጠቅጣል፣ አንተም ተረከዙን ትቀጠቅጣል። ይህ ተስፋ ሲፈጸም እናያለን። ቲቶ ምዕራፍ 1 ቁጥር 2 ላይ ሲጨምርበት፣ ቲቶ 1:2፣ እምነቱና እውቀቱ የተመሰረቱትም የማይዋሸው አምላክ ይላል ከዘመናት በፊት በገባው የዘላለም ሕይወት ተስፋ ላይ ነው ይላል። ክብር ለኢየሱስ ይሁን። የማይዋሸው ጌታ በኢየሱስ ፈጸመው። በመስቀሉ ኃይል ሞትን ደምስሶ ፈጸመው። ክብር ለኢየሱስ ይሁን። ስለዚህ ነው ዛሬ በክርስቶስ በጌታ ስም አጋንንትን እንቃወማለን፣ እንቃወማለን። ክብር ለኢየሱስ ይሁን። እባቡንና ጊንጡን ትረግጡ ዘንድ በጠላት ስራ ሁሉ ላይ ስልጣንን ሰጥቻ። ይሄ የመጣው ከመስቀሉ ኃይል የተነሳ ነው። ክብር ለኢየሱስ ይሁን። በመስቀሉ ኃይል ይሄ ብቻ አይደለም። የመጨረሻ ብናገረው ደስ የሚለኝ ወደ አብ መግባት ሆኖልናል። ዕብራውያን ምዕራፍ 10 ከ19 እስከ 20፣ እንግዲህ ወንድሞች ሆይ በኢየሱስ ደም ወደ ቅድስተ ቅዱሳን ለመግባት ድፍረት አግኝተናል። ይኸውም በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው ይላል። ክብር ለኢየሱስ ይሁን። ይሄ ታሪክ የሆነው ወደ አብ መግባት የቻልነው በመስቀሉ ነው። ክብር ለኢየሱስ ይሁን። በመስቀሉ ወደ አብ ዘንድ ሰተት ብለን መግባት ችለናል። በስጋው መጋረጃ በኩል በፈሰሰው ደም ወደ ቅድስተ ቅዱሳን ለመግባት ምን አግኝተናል ይላል? ድፍረት አግኝተናል። ይህንን መስቀል ስታዩ፣ ይሄን ማለት ሳይሆን መስቀሉን ስታዩ ታስበው እግዚአብሔር አሁን በዚህ ዘመን ስጸልይ ሲናገረኝ፣ ፊቱን ስፈልግ ሲናገረኝ፣ በቃሉ ሲናገረኝ ሳይ እንደው ግርም ይለኛል። ምናችን ነው እኛ አሁን እሱን ለመስማትና ከእሱ ጋር ህብረት ለማድረግ የሚበቃው ምናችን? ምክንያቱስ በየቀኑ ባህሪያችን አስቸጋሪ ነው። ብዙ ድካም ያለን ፍጥረታት ነን። ግን አይገርምም? ይሄ ጻድቅና ቅዱስ የተፈራ አምላክ ሁሉ በሁሉ የሆነ ምንድን ነው የሚለው እግዚአብሔር ቃል ሲናገር? አሕዛብ በገንቦ እንዳለ ጠብታ ናቸው ይላል አይደል? የት ጋር ነሽ? እስቲ አጠገባቸው ያለው ሰው እዛ ውስጥ የት ጋር ነሽ በሏት። በሏት እኮ ነው ያልኩት እንጂ ወይ በሉት። የት ጋር ነህ በሉት እስቲ። እንዲህ ይገባናል። እንዲህ the extent የእግዚአብሔር ታላቅነት ይገባናል። ሲያስቡት አሕዛብ በገንቦ እንዳለ ጠብታ፣ ገንቦውንና ጠብታውን ነው አይደለም እያመሳሰለ፣ እና በዛች ጠብታ ውስጥ አሕዛብ ቢኖሩ ለእግዚአብሔር እኔማ የት ጋራ ነኝ? የት? ይሄ አምላክ እኮ ነው በፊቱ መግባት በመስቀሉ ኃይል የሰጠ። ይኸው ሺህ ጊዜ ብታልመው አታገኘውም መስቀሉ ባያደርገው ኖሮ። ሺህ ጊዜ ብንጠማው ብንራበው የፈለገ ዋጋ ብንከፍል፣ እስቲ ልጠይቃችሁ፣ ከገንቦ ጠብታ ውስጥ ወጥተን ከጠብታ ወጥተን ምን ልንከፍል ነው ለእግዚአብሔር? እዚች ላይ እንኳ ጌጥ የምትሆን ነገር መስጠት አንችልም አይደለም? ተሰብስበን ሁላችን ታላቅነቱን ስናስበው ግን አይገርምም? ወደፊቴ መግባት ብሎ በመስቀሉ ፈቀደ። ወደ አብ ዘንድ መግባትን ሰጠን ይላል። Wow፣ ኢየሱስ ጌታ ነው። Bible study ላይ ትላንትና ማታ ከልጆቻችን ጋር እያጠናን ለምንድን ነው ዛሬ የክርስቶስ ነገር የመስቀሉ ነገር ባለው ጉልበት አቅም ህይወታችን ውስጥ የማይገለጠው የሚል ጥያቄ አንስተን ስንነጋገር ልጆቻችን እንደዚህ ይሉ ነበረ። አይ መንፈስ ቅዱስም ሆነ ኢየሱስ ምን ያህል እንደሚያስፈልገን ገና አልገባንም አሉ። እነሱ ያሉትን ነው የምነግራችሁ። ገና አልገባንም። ቢገባን ኖሮ እንደዚህ አንኖርም ነበር አሉ። ልጆቼ ባትሆኑ ኖሮ ቆጨኝ ነበር ብዬ በልቤ ጌታ ይባርካችሁ ብያቸው፣ እውነቴን ነው የምነግራችሁ። እንዲህ ነው የተደረገልን ነገር ሲገባን እኔ ከአይምሮ በላይ ነው። አንዳንድ ጊዜ ትልቅ ሲሆን ለመግለጥ አስቸጋሪ ነው። ምክንያቱም መግለጫ ስለሌለው። አሁን እኛ በምናውቀው አይደለም የምንገልጠው፣ የምናውቀው ሁሉ የገንቦ ጠብታ ነው። መጽሐፍ ቅዱስ ሲናገር ምን ይላል? ሰማይን በስንዝር የለካ ይላል። ሰማይን በስንዝር፣ ሰማይ ይበልጣል፣ ዓለም ትበልጣለች በትልቅነት።
ሰማይ ይበልጣል አይደል? ምክንያቱም ምድር ራሷ በምን ነው እንግዲህ በሰማይ ነው። አላውቀውም፣ ገና ሳይንሱ አንድ ቀን ነው በትክክል የሚገባን የሚነግሩንን እንኳን ይዘን፣ ግን ሰማይን በምን እና በስንዝር የምትለኩት ምን አይነት ነገር ነው? አነስ ያለ ነገር ነው በሰው በስንዝር የሚለካው አይደል? ስለዚህ እግዚአብሔር ልለካ እስቲ ቆይ ዓለማችሁ ምን ታክላለች ሲል ስንዝር ነው የሚጠቀመው። ቆይ ከዛ ጋር ገብርኤል ከዛ በኩል ሜትሩን ያዘልኝ ከዚህ ብሎ አይደለም፣ እዛው ጠረጴዛው ላይ በስንዝር ነው የሚለካው። ኧረ አምላኬ በሉ፣ ኧረ አምላኬ በሉ፣ ኧረ አምላኬ በሉ፣ ኧረ አምላኬ በሉ። እግዚአብሔር መገለጡ ያግኛችሁ፣ የአምላካችሁ መገለጥ ያግኛችሁ። ይኸውላችሁ በስንዝር ሰማይን የለካ ጌታ ምን ይላል? ተቀምጦ በዙፋኑ ላይ ያለ ጌታ ምን ይላል? ወደፊቱ ትገቡ ዘንድ ወደ አብ ፊት። እንዴ እግዚአብሔር እንደኔና እንደናንተ መሰላችሁ እንዴ? የሚታሰብ አይደለም። ግን ወደሱ መግባትን በመስቀሉ ኃይል ደግሞ ደስ የሚል ቃል ተጽፎልናል። ድፍረትን ይለዋል። ለምን እንደሆነ ታውቃለህ? አትችልማ እሱ ፊት መቆም መስቀሉ ኃይል ካልሰጠ። ታውቃላችሁ ይሄንን? ምክንያቱም የት እንኳን አይደለም አምላካችን ፊት ሰው ንጉሥ ፊት እንኳን እየተርበተበተ ነው የሚገባው በዚህ ምድር ላይ። አንድ ጊዜ የዩኒቨርሲቲ ተቃውሞ በተነሳ ጊዜ በደርግ ዘመን የዩኒቨርሲቲ ተማሪዎች ሆነን ይምጣልን አሉ። መንግስቱ ኃይለማርያም ሁሉም ተማሪ ነው እንዲህ ያለው 6 ኪሎ ይምጣልን፣ ይምጣ፣ ይምጣ አሉ። በቃ እንደዚህ ነው ያሉት ተማሪ ጠቅላላ ሰው። እኔ እነዚህ ሰዎች አልኩኝ ልጅ ነኝ እኔ ራሴ እንዴ ከልባቸው ይምጣ አሉ። በቃ ይምጣ፣ ጥሩልን፣ መንጌን ጥሩልን አሉ። እሺ 6 ኪሎ ተሰብሰቡ ተባልን። ተሰበሰብን። የአንደኛ ዓመት ነው ሁለተኛ ዓመት ዩኒቨርሲቲ ነኝ። ተሰብስበን ያው ሁሉ ሲመጣ ዛሬ ልኩን እንነግረዋለን። በቃ የማይጮህ ጩኸት የለም። እውነትም እንደተባለው ሊቀመንበሩ ተማሪ ይፈልጎታል ተብለው ይኸውላችሁ መጡ እኮ ነው የምላችሁ። ሰውየው አጠር ያሉ ናቸው እንደምታውቋቸው። ሰውየው አጠር ያሉ ናቸው፣ ረጅምም አይደሉም፣ ቀጠን ያሉ ናቸው። ሰውየው ተፍ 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 እያሉ ሲገቡ ይኸው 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 አብረው ተከትለው የገቡት ኮማንዶች እያንዳንዳቸው አጠገባችን ሲያልፉ አየራቸው ነው የሚሰማን። ከምር ነው የምነግራችሁ ምን እንደሚያካክሉ። ጅው ያው ሲገባ ያኩ ተማሪው በሺ እኮ የሚቆጠር ነው ተማሪው ሲል የነበረው ረጭ በቃ ቤቱ ረጭ። እኔ ምክንያቱም ግማሾቹ ጓደኞቼ ናቸው ተቃዋሚዎቹ። ዞር ብዬ ሳያቸው ጠቅላላ በጥፊ እንደተመታ ሰው ደንግጠው ቆሟል። ኧረ በለው ያ ሁሉ ጩኸት፣ አንድ አጠር ያሉ ሊቀመንበር፣ ቀጠን ያሉ ሊቀመንበር ዘው ብለው ሲገቡ ያ ሁሉ ታሪክ ተቀየረ። እግዚአብሔር walk አድርጎማ ቢገባ፣ እግዚአብሔር walk አድርጎ ቢገባ እንዴት ይመስልሃል? ጠቅላላ slain ነው ትረፈረፋለህ። መጽሐፍ ቅዱስ የሚለው ባየሁትም ጊዜ እንደ ሞተ ሰው ሆኜ እኮ ነው የሚለው። መንጀ ገቡ ተብሎ ይሄ ከሆነ የሰማይና የምድር ጌታ እሱ ፊት መግባት እንደ ቀላል የምናየው ጉዳይ ይመስላችኋል? ደስ አይልም brother? መኝታ ቤት በርከክ ስትል ወደ ዙፋኑ ፊት ትገባለህ። በመኪና ውስጥ አምላኬ ስትለው ወደ ህልውናው ሰተት ብለህ ትገባለህ። Okay፣ ዝም ብሎ የሚመጣ መሰላችሁ? አትሳሳቱ። መስቀሉ ነው ይህንን ድፍረት ወደ እኔና ወደ እናንተ ይዞ የመጣው። የመስቀሉ ኃይል ነው ይህንን ብቃት የሰጠን። ለዚህ ነው መጽሐፉ ሲነግረን በሱ ነው ድፍረት አግኝተናል። በመጋረጃው ማለት በስጋው በኩል በከፈተልን አዲስና ሕያው መንገድ ነው ይለዋል። ክብር ለኢየሱስ ይሁን። በመስቀሉ ለልጅነት፣ ለኃጢአት ስርየት፣ ለማክበር፣ ለመቀደስ፣ ለማጽደቅ፣ ለማስታረቅና ለመዋጀት የሚጠይቀውን ሕጋዊ ክፍያ ሁሉ ከፍሎልናል። ሃሌሉያ። አጠገባችሁ ያለውን ሰው ኢየሱስ ባለጸጋ ነው በሉት። በመስቀሉ ኃይል ከፍሎልሃል በሉት። ልክ ደጅ ላይ ስትደርሱ እንዳገባ ሲል የለም የለም ተዉት፣ እሱ እዳው ተከፍሏል። እዳው ምን ብለዋል? ተከፍለዋል። ትገቢያለሽ። ለምን? እዳው ተከፍሏል። ኦ ኢየሱስ ጌታ ነው።
አረ ያልተቀደሰ ወደ እግዚአብሔር ፊት ሊቀርብ አይችልም። ቆይ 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 ሲሉ no, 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 no፣ በመስቀሉ ተቀድሷል፣ ይግባ። ከደጅ አታልፉም ነበር። ከደጅ አይደለም፣ ከሰፈር ውጭም። እንዴ ስሙ፣ መጽሐፍ ቅዱስ የሚናገረው ምንድን ነው? በሲና ተራራ ላይ እግዚአብሔር በመጣ ጊዜ፣ ተራራው እየጤሰ ባለ ጊዜ ምንድን ነው ያሉት? እባክህን እግዚአብሔር አይናገረን፣ ሙሴ ሆይ አንተ ራስህ ተና። ይሄ እኮ ቀላል ነገር አይደለም። አጠገባችሁ ያለው ሰው እግዚአብሔር የቆሎ ጓደኛ አይደለም በሉት። የተፈራና የተከበረ አምላክ ነው በሉት። የተሰጠህን እድል አክብረህ ያዝ በሉት። አሜን አሜን። ኢየሱስ ጌታ ነው። እስቲ ፊልጵስዩስ ምዕራፍ 2 አንብበን በሱ እንጨርሳለን። ሃሌሉያ። በመስቀሉ ኃይል ነፃ ያወጣን ጌታ ስሙ ይባረክ። ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ። ፊልጵስዩስ ምዕራፍ 2 ከቁጥር 5 ጀምሮ የመጨረሻ ክፍላችን ነው። በክርስቶስ የነበረው ኢየሱስ የነበረው የአስተሳሰብ በእናንተ ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ እስከ ሞት፣ ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስም ሁሉ በላይ የሆነውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ጌታችን ኢየሱስ ክርስቶስ ምን አለ? እኔ ስላልከበርኩ ገና መንፈስ አልወረደም አለ። መክበር ማለት ምን እንደሆነ ታውቃላችሁ? መስቀሉ ነው። መስቀሉ የሚታወቀው በእርግማን ነው፣ በድካም ነው የሚታወቀው፣ በበደለኝነት ነው የሚታወቀው። መስቀልን ታሪክ የቀየረው ኢየሱስ ነው። የመስቀልን ምልክትነት የቀየረው ለዘላለም ኢየሱስ ነው። ማናችንም ዛሬ መስቀሉ ስዕል ምንም ምልክት ባልሆነን፣ ምክንያቱም በጣም አስቀያሚ ትርጓሜ ነበረው። ያን ራሱ መስቀልን እንኳን ዋሽቶታል። አዲስ መልክ ሰጥቶታል። አዲስ ምልክት ሰጥቶታል። ዛሬ ሰው መስቀሉን ሲያይ እርግማን ሳይሆን የሚያየው ክርስቶስን ነው። ክብር ለኢየሱስ ይሁን። ምን ይላል ሲናገር? እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። እሱ ወደ መስቀል ሲወጣ እግዚአብሔር የዓለምን ታሪክ ቀየረ። ሃሌሉያ። ስለዚህ ነው የመስቀል ኃይል አለ። There is power። በማንኛውም ሁኔታ ዛሬ በሕይወታችሁ ላይ የእግዚአብሔርን ኃይል ትፈልጋላችሁ? መስቀሉ እግር ስር ተንበርከኩ። የሚወጣ የእግዚአብሔር ኃይል አለ ከመስቀሉ። የመስቀሉ ኃይል አለ። ክብር ለኢየሱስ ይሁን። ዓለም አላወቀውም ይላል፣ ሊገባውም አይችልም ይላል። ነገር ግን ምን ሆኗል? ይሄ ግሪኮች ያልገባቸው፣ አይሁድ ያልገባቸው፣ ሐዋርያው ሲናገር ምን አለ? እኛ የተሰቀለውን ኢየሱስን እንሰብካለን። ክብር ለኢየሱስ ይሁን። ዛሬ ወደዚህ መስቀል እግር ስር ስንመጣ እላያችን ላይ ብዙ የሚንከባለል ነገር አለ። Right የለውም። መስቀሉን ሲያይ በአንቺ ላይ right የለውም። ኃጢአት right የለውም። ሕግ right የለውም። ዲያብሎስ right የለውም። ልክ መስቀሉ እግር ስር ስትንበረከኩ አለቆች የነበሩ፣ ገዢ የነበሩ ሁሉ ይወድቃሉ፣ ይመታሉ፣ ይሻራሉ። ስለዚህ ዛሬ ጌታ ሆይ በሉ እስቲ፣ እጆቻችሁን ዘርጉና በዚህ ሰዓት በጌታ ፊት ከመስቀሉ ሌላ ሌላ ነገር ለማወቅ ላለማወቅ ቆርጬ ነበር አለ። ሃሌሉያ። በመስቀል ውስጥ የተገለጠው ኃይል ዛሬም በአንቺ ህይወት ይገለጣል፣ በአንተ ህይወት ይገለጣል። እስቲ እንነሳና በእግዚአብሔር ፊት ዛሬ ጌታ ሆይ ዛሬም በዚህ አይነት ሁኔታ ላይ ነው ያለሁት። ያላችሁበትን ታውቃላችሁ። ነገር ግን ዛሬ በዚህ በመስቀል የተገለጠው ኃይል አሁንም ትኩስ ነውና ሕያው ነውና ዛሬም በሕይወቴ ይገለጥ በሉት። አሜን አሜን። በሕይወትሽ ዛሬም ይገለጣል። በሕይወትህ ዛሬም ይገለጣል። መስቀሉን ባያችሁ ቁጥር፣ መስቀሉ እግር ስር በመጣችሁ ቁጥር አለቆች ሁሉ እንደተሻሩ መስቀሉ ያውጃል። እግዚአብሔር ዲያብሎስን ጌታ ኢየሱስ ክርስቶስ ገፎታል፣ ማዕረጉን ገፎታል ይላል። አንቺን ዛሬ የሚዋጋውን ጠላት ምን ይለዋል? ማዕረጉን ገፎታል፣ ስልጣኑን ገፎታል ይላል። ስለዚህ ዛሬ በመስቀሉ እግር ስር ስትቆሚ የሚከናወን ነገር አለ። አሜን አሜን። በአንቺ ላይ የሚከናወን፣ በአንተ ላይ የሚከናወን ነገር አለ። ሃሌሉያ ሃሌሉያ ሃሌሉያ። ከመስቀሉ ስራ የተነሳ ነው ኢሳያስ ምዕራፍ 61 ላይ ሲናገር የሐዘንን መጎናጸፊያ አንስቶ የምስጋናን መደረቢያ ያደርግልናል ይላል። የተወደደችው የጌታ ዓመት ይቺ ናት ወገኖቼ፣ ክርስቶስ በመስቀል ላይ የወጣባት። ሃሌሉያ ሃሌሉያ። Enough is enough ያለበት ክብር ለኢየሱስ ይሁን። ተፈጸመ ያለው ክብር ለኢየሱስ ይሁን። አንቺን ሲያስጨንቅ የነበረውን ተፈጸመ አለ። አንተን ሲገፋ የነበረውን ተፈጸመ አለ። አንተን ሲያስጨንቅ የነበረውን ሞት በቃ አለ። አንተን ሲያሳድድ የነበረውን ጠላት በቃ አለ። ከዚህ በኋላ ተፈጸመ። ክብር ለኢየሱስ ይሁን። ተፈጸመ፣ ተፈጸመ። በቤትሽ ላይ ተፈጸመን አውጇል። በህይወትህ ላይ ተፈጸመን አውጇል። በኑሮ ላይ ተፈጸመን አውጇል። ስለዚህ ዛሬ የመስቀሉ ኃይል በእኔም ህይወት ይገለጥ በሉ። ዛሬም ይገለጥ በሉ። ትላንት የተገለጠ ያዳነን ዛሬም ይገለጣል። ሃሌሉያ! አሁን ይገለጣል። ክብር ለኢየሱስ ይሁን። በአንቺ ህይወት ይገለጣል። በአንተ ህይወት ይገለጣል። ሃሌሉያ! ዛሬ ለማንም ለጠላት ስራ አላጎበድድም፣ መስቀሉ ኃይል ተገልጦበታል ብላችሁ አውጁ። ትጥቅ ያስፈታችሁን የጠላት ስራ ሁሉ ዛሬ no በሉ። Enough is enough። ሃሌሉያ! ኢየሱስ ተፈጸመ ብሎ አውጇል። ስለዚህ እኔም ዛሬ በሱ ላይ ቆማለሁ። በመስቀሉ ኃይል ላይ ቆማለሁ። ሃሌሉያ! ወገኖቼ እንደ አይሁድ ምልክትን ሳይሆን እንደ ግሪክም እውቀትን ሳይሆን ዛሬ የተሰቀለውን ኢየሱስን እናውጃለን፣ እንናገራለን። ሃሌሉያ! ሞኝነት የሚመስል ነገር ግን የሚሰራ። ሃሌሉያ Jesus።